ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርት መጥቷል። የዛሬን ጨዋታዎች መነሻ አድርጌ እንግዲህ አጠር ያለ ሀሳብን እንደ ሁልጊዜውም ለእናንተ ላካፍል ነው የመጣሁት። ብቻዬን ነኝ ዛሬ። እንግዲህ ሀሳቦችን እንደወረዱ ከሶስቱ በተለይም ትልልቅ ጨዋታዎች ጋር በተያያዘ አንዳንድ ነገሮችን አነሳለሁ። እንግዲህ ትልቁ ዜና የዛሬ አስገራሚውም ያልተጠበቀውም የፔፕ ጋርዲዮላ ቡድን በሜዳው ኢትሃድ እንግዲህ ለአምስተኛ ተከታታይ ጊዜ ሽንፈት ማስተናገዱ ነው። ይህም በቶተናም የደረሰበት ሽንፈት ነው። ልዩነቱ መሸነፉ ብቻ ሳይሆን እንግዲህ የተሸነፈበት መንገድም በጣም ትልቁ መነጋገሪያ የሆነ ርዕስ ነበር። ከዚህ ጋር በተያያዘ እንግዲህ ፔፕ ጋርዲዮላም ከጨዋታው በኋላ ከጋዜጠኞች ጋር ቆይታ አድርጎ ነበር። ያለው ነገር አለ። እንግዲህ የማንቸስተር ሲቲ እንግዲህ ፀሐይ በተወሰነ መልኩ እየጠለቀች እንዳለ ይታያል እና ፔፕ ነገሮችን ለማስተካከል ከፊት ለፊቱ ሰፊ ጊዜ እንዳለው፣ አሁን ጣት መጠቋቆም ያለብን ሰዓት አይደለም፣ ጠንክረን መስራት ያለብን ሰዓት ነው የሚል አስተያየትን ሰጥቷል። ለሁሉም እንግዲህ የሲቲ ሽንፈት እጅግ አስገራሚ ነበረ። ጨዋታውም ትኩረት ሳቢ ነበረ። እንግዲህ ይህንን ጨዋታ በተወሰነ መልኩ እንዳስሳለን። የተወሰነ ቀውስ ልክ እንደ ሲቲ ሁሉ ሲነሳበት የነበረው አርሰናል ወደ ዋንጫው ጉዞ መመለስ ካለበት ከኖቲንግሃም ፎረስት የሚያደርገውን የሜዳውን ጨዋታ ማሸነፍ ግዴታ ነበር። ይህንንም ጨዋታ እንግዲህ 3-0 በሆነ ውጤት አሸንፏል። አሳማኝም የሜዳ ላይ ብቃት አሳይቷል። ደጋፊዎችን በደንብ ያረካ፣ የአርቴታም ከተጫዋቾች አጠቃቀም ጋር የተወሰደ እርምጃ በደንብ አድናቆት ያተረፈ ሆኖ አልፏል። ይህንንም ጨዋታ በተወሰነ መልኩ እንዳስሳለን። ሲቲ ሌላው እንግዲህ የቡድኑ አሰልጣኝ ማሬስካ ወደ ቀድሞ ክለባቸው ሄደው ከሌስተር ያደረጉትን ጨዋታ 2-1 በሆነ ውጤት አሸንፈው የተመለሱበት፣ እንዲሁ ቼልሲም ቢሆን በዋንጫ ጉዞ ውስጥ still መኖሩን ያረጋገጠበት፣ እንደ አርሰናል ሁሉ ሙሉ 3 ነጥብን ወስዶ ደረጃውንም አስጠብቆ የወጣበት ጨዋታ ነው። በተወሰነ መልኩ ሀሳብ እዚህ ላይ የምላችሁ ነገር ይኖራል። እንደ ወረደ እንግዲህ የሚሰማኝን impression ብቻ ነው እዚህ ላይ የማስቀምጠው። መገናኛ ብዙሃን ምን አሉ፣ የተለያዩ ጋዜጦች ምን አይነት አስተያየት ሰጡ፣ ጋዜጠኞች ወይም punditry ዎች ምን አይነት ሀሳብ አራመዱ የሚለው ላይ በጥልቀት ብዙም አልሄድም። በራሴ ግን የተሰማኝን ምናልባትም ጨዋታዎቹን እንደ መከታተሌ ሀሳቦችን በተወሰነ መልኩ ለእናንተ ላካፍል ነው ብቅ ያልኩት። ከትልቁ ጨዋታ ነው የምነሳው። እንግዲህ ትልቁ ጨዋታ የነበረው የሲቲ ጨዋታ ነው። የሲቲ ጨዋታ እንግዲህ ፔፕ ጋርዲዮላ ከዘንድሮ ውድድር ጅማሮ በኋላ የሮድሪን ማጣት ተከትሎ የሚታይበት ቀውስ በደንብ ነበር ሲንጸባረቅ የነበረው። ከዛ ውጪ ተከላካይ መስመሩ ላይ ሁነኛ ተጫዋቾቹ ከጊዜ ወደ ጊዜ እየተጎዱ መምጣታቸው ቡድኑ ያለ ችግር ጎሎችን እንዲያስተናግድ እድል እየሰጠ እንደነበረ በደንብ ነበር የታየው። ከሁሉም በላይ ደግሞ እንግዲህ የአማካኙ ሮድሪ አለመኖርን ተከትሎ የእሱ ሚና በግልጽ ይወጣል ተብሎ ባይጠበቅም የእሱ ሚና እንዲወጣለት አማካይ ላይ ያሰለፈው ወይም እያሰለፈው የነበረው ኮቫቺች በ international ጨዋታ ላይ መጠነኛ ጉዳት አስተናግዶ መምጣቱ ደግሞ የበለጠ ጉዳዩን እንደሚያባብስበት ሲጠበቅም ነበር። ሜዳ ላይ የታየውም ነገር ይሄ ነበር ማለት ይቻላል። አስገራሚው ነገር እንዳልኩት የሲቲ ቡድን በቅርቡ በተለይ ጨዋታዎችን መግደል አለመቻልም በደንብ ይታይበት ነበር። የሃላንድ ሁነኛ ብቃት ላይ መገኘት ካልታየ ወይም ደግሞ ሃላንድ በብቃት ሜዳ ላይ ቡድኑን ይዞ የሚወጣበት እድል ከሌለ በቀር እንደ ቀደመው ጊዜ ከተለያዩ ተጫዋቾች ጎል የማግኘት እድሉ እየጠበበ መጥቶ ነበር። አልፎ አልፎ እንደ ግቫርዲዮላ አይነት ተጫዋቾች ጎሎቹን ሲያስቆጥሩ ይታይ ነበር። ግን በተረፈ ከመስመር ተጫዋቾች ጎል የሚያገኙበት እድል እየጠበበ መምጣት፣ ብቃት የነበራቸው ከዚህ በፊት ቡድኑን ከፍ ባለ ደረጃ ይዘው የወጡ የነበሩ ተጫዋቾች አሁን ያንን ብቃት መድገም አለመቻል፣ እንደ ፎደን፣ እንደ ሲልቫ አይነት፣ እንደ ጉንዶገን አይነት ተጫዋቾች፣ እንግዲህ ከጉዳትም ቢመለስም እንደ ደብሮይን አይነት ተጫዋቾች፣ ከመስመርም እንደ ዶኩ፣ እንደ ግሪሊሽ አይነት ተጫዋቾች ጎል ማግኘት አለመቻላቸው ትልቁ ጥያቄ ነበር። ስለዚህ ሁሉም ነገር ሃላንድና ሃላንድ ላይ መንጠልጠል ነገር ነበረው። ሃላንድ ደግሞ ጎሎችን ማግኘት ካልቻለ ቡድኑ የሚቸገርበት ሂደት በተጨባጭ ነበር የተፈጠረው፣ ሲፈጠርም የነበረው ይሄንን አይተናል። በዚህም በዛሬው ጨዋታ በቶተናሙም ጨዋታ የተንጸባረቀው ይሄ ነው። በነገራችን ላይ ሃላንድ እድሎችን አግኝቶ ነበር አስቀድሞ። ሃላንድን በማይመስል መልኩ ፈጠን ብሎ ወደ ጨዋታው መግባት የሞከረውን የሲቲን እድሎች አባክኗቸዋል። ሁለት ሶስት እንግዲህ ግልጽ ወይም ደግሞ ሙሉ ለሙሉ መቆጠር አለባቸው 100% ተብሎ ሊጠቀስ ባይችልም ሃላንድን ካየነው ወይም ደግሞ የሃላንድን super quality ካየን ግን ያገኛቸው እድሎች በተለምዶ እንግዲህ ከ1-1 ወይ ከ3-2 ከ4-3 የሚሆኑ አይነት ባህሪ ያላቸው በመሆኑ መነሻ ሁሉም ወደ ጎሎች ይቀየራሉ ብለን እንኳን ባንከራከር ሲቲን አስቀድሞ በጎል መሪነት እንዲዘልቅ ሊያደርጉ የሚችሉ እድሎች እንደነበሩ አይተናል። የሆነ ሆኖ ግን ይሄ አልተሳካም። ቀስ እያለ የማነው የሲቲዎችን ተጽዕኖ መቋቋም የቻለው እንግዲህ ቶተናም በሂደት ወደ game ውስጥ ነው የገባው። መግባትም ብቻ ሳይሆን እንግዲህ ጨዋታውን መቆጣጠር ነው የቻለው። ስለዚህ ሲቲዎች በተለይም ደግሞ አማካይ መስመር ላይ እንዳልኩትም የኮቫቺች አለመኖር የግድ ፔፕን በሉዊስ፣ በሲልቫ እና ባሉት ሌሎች አማራጮች እንዲጠቀም ነበር እንግዲህ እድል የፈጠረለት። ተከላካይ መስመር ላይም የመጡ ከጉዳት ጋር በተያያዘ የነበሩ ችግሮችን ለመቅረፍ እንግዲህ እንደ ስቶን አይነት ተጫዋቾች መጥተው ነበር። በትልቁ ይሄ ቢኖርም የረዳው አልነበረም። እንደውም ስቶንም second half ላይ ጉዳቱ ሙሉ ለሙሉ ባለማገገሙ ይመስላል ተቀይሮ የወጣበት ሂደት ነበር የነበረው። ስለዚህ አማካይ መስመር ላይ እንግዲህ የጉንዶገን፣ የወጣቱ ሪኪ ሉዊስ እና እንዳልኩትም የሌሎቹን ተጫዋቾች ጫና በቃ መቋቋም አልቻለም። የሌሎች ተጫዋቾቹ አለመኖር፣ በተለይም የቁልፍ ተጫዋቾቹ አለመኖር ሲቲ እንግዲህ ጫናውን መቋቋም አልቻለም። በተለይም የቶተናምን ጫና እንዲቋቋም አላደረገውም። Of course በቶተናምን በኩል bold የሆኑ ነገሮች ነበሩ። እንግዲህ የተከላካይ በጠበቅነው መንገድ የመጣ አይደለም። ቶተናምን በራሱ ሁለቱን ቁልፍ በተለይም ቋሚ የነበሩትን ተጫዋቾቹን አጥቷል። በእነሱ ምትክ እንግዲህ ቤን ዴቪድስ እና ራጉዲስ ነበሩ የገቡት። በቃ ይሄ ለሲቲ በተለይ ጠቃሚ ይሆናል ተብሎ የተጠበቀ አንድ ነጥብ ነበረ፣ ግን የተሳካ አልሆነም በሲቲ ረገድ። እንግዲህ በእርግጥም እንግዲህ የነ ሮሜሮ አለመኖር፣ ቫንዴቤክ አለመኖር እንደዚህ አይነት ተጫዋቾች እንግዲህ በግልጽም ይጠቅሙት ነበር እንግዲህ ቶተናምን። ይህንን ግን ሊጠቀምበት አልቻለም ሲቲ። ስለዚህ ቶተናሞች ቀስ እያሉ ወደ ጨዋታው ሂደት ውስጥ ነው የገቡት። በሂደትም እንግዲህ እነ ማዲሰን ድንቅ መሆን፣ አማካይ መስመር ላይ በላይ መያዝ፣ ሁለቱ እንግዲህ በ20 ሰከንድ ልዩነት ቢጫ ካርድ አይቶ ምናልባትም በጨዋታው ላይ ቆይም የተባሉት እነ ቤሱማ፣ እነ ሳር አይነት ተጫዋቾች midfield ኡን በደንብ dominate ማድረግ፣ ከዛ በኋላ ደግሞ ረጅም ተሻጋሪ ኳሶች ባልተለመደ መልኩ እንግዲህ ብዙ ጊዜ አሁን የ10 ቁጥር ሚናን ሰጥተውት ስኬታማ የነበረው ወደ መስመር እንዲወጣ የተደረገው ኩሉሴቭስኪ more shine ማድረግ፣ እንግዲህ በሱ መነሻነት ከመስመር በአስደናቂ ሁኔታ የተሻማ ኳስ በማዲሰን አማካይነት ጎል ሆነ። ያ የበለጠ እንግዲህ ቶተናሞችን ወደ rhythm እንዲገቡ የበለጠ ያደረገ ነው። ቀጥሎም በአስደናቂ ሁኔታ ይኸው ማዲሰን ሁለተኛ ጎል አስቆጠረ። አስገራሚው ነገር ይሄ ሁለተኛ ጎል ከተቆጠረ በኋላ ፔፕ ጭንቀቱ የጨመረበት፣ ያደረገውንም ትልቅ ጃኬት አውልቆ እንግዲህ በሹራብ ብቻ ሜዳ ላይ ያየንበት ሁኔታ የተከሰተ ነው የሚመስለው። ይሄ ሁሉ ሆኖ እንግዲህ ምንም ጥርጥር የለውም እኔንም ጨምሮ በርካቶችንም ያው ሲቲ believes ነው፣ ይሄ ጨዋታ የግድ ወደ ውጤት የሚመለሱበት ነው፣ ወደ ጨዋታው ይመለሳሉ ብሎ ሁሉም ግምት የወሰደበት ነበር የሚመስለው። ነገር ግን አልተሳካም። እረፍት በዚሁ ነው የወጡት። እንግዲህ እድሎች ነበሩ እንዳልነው፣ ከዚህም በኋላ የሃላንድ አሁንም ያባከናቸው እድሎች ሊጠቀሱ ይችላሉ። አልተሳካም። Second half ሁሉም ይል የነበረው፣ እኔም ምናልባትም ጨዋታን ሲያስተላልፉ የነበሩ commentator ኦችም ወይም ደግሞ pundit ኦችም ያስተጋቡ የነበረው ሀሳብ ምንድን ነው? ሲቲ ይመለሳል። ፔፕ ጋርዲዮላ መልበሻ ቤት ምን አይነት ምክር ሰጥቶ ቡድኑ ወደ rhythm ይመጣል፣ ውጤቱን እንዴት ይቀለብሳል? በእርግጥ 3-2 ይህን ጨዋታ ያሸንፋል የሚለው ነበር የሚጠበቀው። Approach ኣቸውስ እንግዲህ ፖስቴኮግሉ ቶተናምስ ምንድን ነበር ሊኖረው የሚችለው የ second half approach የሚለው በደንብ ነበር ሲጠበቅ የነበረው። ብልጠት የታከለበት ነበር። እንግዲህ በጥልቀት ወደኋላ አፈግፍገው ሁልጊዜም እንግዲህ ሲቲ ኳስን የመቆጣጠር ባህሪም ስለሚኖረው ኳስንም ሰጥተው ሲቲ ራሱን እንዲገልጽ ነው ያደረጉት። ግን እድሎችን በመጠቀም ረገድ እንግዲህ ደካማ ሲቲም ስለነበረ በ break ይወጡ ነበር በተደጋጋሚ፣ አሁንም በ break ይወጡ ነበረ። እንግዲህ በ break መውጣታቸው ደግሞ አሁንም ተጨማሪ ሶስተኛ ጎል እንዲያገኙ ነው እድል የፈጠረላቸው። እንግዲህ ይሄ ጨዋታ ለፔፕ በቁስሉ የሚጠገንበት፣ ምናልባትም ከገባበት ቀውስ ሁሉን ነገሮች ሁሉ የሚያስተካክልበት፣ በአዲስ መልክ ለዋንጫ ፉክክር የሚገባበት ነበር ተብሎ ነበር የተገመተው። እንግዲህ ቁስሉ commentator ኡ ልክ ሲል እንደነበረው የሲቲ ቁስል ክፍተት ከመዳን ይልቅ እየሰፋ የሄደበት ሁኔታ ነው። በተለይ ሶስተኛው ጎል ከተቆጠረ በኋላ የሆነው። በእርግጥ ፔፕ ወደ bench ን ቢመለከት አማራጭ አልባ ነበር። እንዳልኩት በተከላካይ መስመርም ክፍተቶቹ ይታዩ ነበር። እንግዲህ የተጫዋቾች የእድሜ መግፋትም ይታያል። የነ ዎከር አይነት ተጫዋቾች የእድሜ መግፋት ይታያል። የነ ግቫርዲዮላ አይነት ተጫዋቾች በመጀመሪያውም ጎል በተለይ በሁለተኛው ጎል ላይ የሰራው የ pass ስህተት ይታያል።
ከዛ ውጭ ወደ bench ም እንዳልኩት ፔፕ ቢያማትር ለውጥ ሊያመጡ የሚችሉ ተጫዋቾች አልነበሩትም። በመጨረሻ ሰዓት ሊጠቀምም ቢሞክርም ለውጡ በትክክል የሰራ አልነበረም። በአንጻሩ ግን ጭራሽ እንግዲህ ለውጥ ያደረጉት የቶትናሙ አሰልጣኝ ፖስቴኮግሉ የለወጧቸው ተጫዋቾች ጭራሽ ደግሞ ተሳትፏቸው በ assist ም በጎልም በደንብ የታየ ነበር የነበረው። እንግዲህ ቫርነር ተቀይሮ ገብቶ assist አድርጓል ለጆንሰን፣ ጆንሰንም ጎል አስቆጥሮ ነው የወጣውና ሲቲ በሜዳው እጅግ አስገራሚ የሆነ ምናልባትም ያልለመደው አይነት በፔፕም ታሪክ ያልተለመደ አይነት ሽንፈትን ነው ያስተናገደው። በሜዳው እስካሁን አልተሸነፈም ነበር። እንግዲህ ከ2022 በኋላ ለመጀመሪያ ጊዜ የደረሰበት ሽንፈት ነው ተብሏል በፔፕ ታሪክ እና ይሄ ትንሽ እንግዲህ የፔፕን ችግር በደንብ ይበልጥ ያጋለጠው፣ ሲቲ በተጫዋቾች ጉዳት እንግዲህ ምን ያህል እየታመሰ እንዳለና ፔፕም ከጨዋታው በኋላ ይህንኑ እንዲያንጸባርቅ እድል የሰጠ ይመስላል። የሰጠው አስተያየት እንግዲህ በእግር ኳስ አንዳንድ ጊዜ fairy tale ይሄ እንግዲህ አፈት ምንድን ነው፣ ሁል ጊዜ የአንድ ቡድንን የበላይነትና አይሸነፊነት ወይም hero ነት፣ ጀግናነት የምትጠብቁ ካላችሁ ያ አይሰራም፣ እንዲህ የሚባል ነገር የለም። አስቸጋሪ ሁኔታዎች መኖር እኛም ላይ ግድ ነው የሚልን አስተያየት ሰጥቷል። አሁን እርስ በርስ የምንወነጃጀልበት አይደለም፣ በህብረት ጠንክረን መስራት፣ መፍትሄ መፈለግ ብቻ ያለብን ሰዓት ላይ ነው የምንገኘው ብሏል። መካሰስ ሳይሆን በህብረት ጠንክሮ መታገል ነው አሁን ያለብን የሚል አስተያየት ሰጥቷል እና እንግዲህ አንዳንድ ጊዜ እንዲህ አይነት ትልልቅ ጉዳዮች ሲመጡ አሰልጣኝ የሚወስደው ተጠያቂነት በጣም ቁልፉን ድርሻ ይወስዳል እና ፔፕ በዚህ በኩል ችግር የለበትም እና በእርግጥም ችግሩን በደንብ ነው፣ ክፍተቱን በደንብ ነው የተቀበለው እና of course የተጫዋቾች ጉዳት መኖሩን እንደ ምክንያት ቢያስቀምጥም ይሄ ብቻ ምክንያት አይደለም የሚልም አስተያየት አንጸባርቋል። በነገራችን ላይ እንዴት ልናያቸው የሚገቡ ጉዳዮች ይኖራሉ የሚል ነገርም አንስቷል። ይሄ ማለት እንግዲህ ቡድንህን በዚህ ደረጃ ከተጠራጠርከው፣ ድክመቱን ካመንክ ልጆችን ተጠራጥረሃል በሚል ሊገለጽ ይችላል የሚል የጥርጣሬ ሀሳብ ጥለውበት ነበር ነው። ይህንንማ እንዴት ልል እችላለሁ? 8፣ 9፣ 10 ዓመት እኮ ይሄው ስብስብ ነው እኮ በትልቅ ደረጃ ሁሉንም ነገር በስኬት ሲያሳየን የነበረው ብሏልና ሁሉም ነገር ምንድን ነው ገደብ አለው። አንዳንድ ጊዜ ልክ አለው። አንዳንድ ጊዜ እንግዲህ ላይሳካልህ የሚችልበት ነገሮች ሊፈጠሩ ይችላሉና አሁን ምንም ማለት አልችልም። ለማስተካከል ለተሻለው ነገር መጠንከር መስራት አለብን የሚለውን ነገር አንጸባርቆ ወጥቷልና እንግዲህ ቡድኑ በእርግጥም በጉዳቶች እየታመሰ እንዳለ እያየን ነው። ግን አማራጭ አልባ መሆኑ ፔፕ ያለውም squad እንግዲህ በተወሰነ መልኩ የእድሜ መግፋትም እየተጫነው እንደሆነ በደንብ የታየበት ጨዋታ ነበር ማለት ይቻላል። እንዳልኩትም ሃላንድ እዚህ ቡድን ውስጥ መቸገር ከታየበት በጣም ጫና ውስጥ ቡድኑ እንደሚገባ በተጨባጭ ያየንበት ነው ማለት ይቻላል። ፋዳን ፈደነን አልነበረም። ጉንዶጋን በተመሳሳይ መልኩ የራሱ የብቃት ችግር ነበረበት። ሲልቫ እንዲሁ ችግር ነበረበት ማለት ይቻላል። በተለይም የሲቲ ተጫዋቾች ሲመሩና እንቅስቃሴያቸው ባሰቡት መንገድ ሳይሄድ የተወሰነ እልህኝነት፣ ጥፋት ውስጥ የመግባት፣ አጓጉል ፋውሎችን የመስራት፣ ሽንፈቱን ያለመቀበል አይነት ባህሪም በተጨባጭ ሲታይባቸው እንደነበረ በደንብ አይተናል። ቶተንሃሞች ግን በሁሉም ረገድ ማለት ይቻላል የጨዋታውን ዘይቤ በመረዳት፣ የሲቲዎችን ችግር በግልጽ በመረዳት፣ አጋጣሚዎችን በአግባቡና በተሳካ መልኩ በመጠቀም፣ የተጫዋቾቹ እንግዲህ የዕለቱ ብቃት እንግዲህ አንድ step ከፍ እንዲል በማድረግ፣ ከሁሉም በላይ ደግሞ 2-0 መርተው ሁለተኛው 45 ላይ የሚጠበቀው የሲቲ ትልቅ ነገር ቢሆንም በብልጠት ወደኋላ ፈግፈግ ብለው እንደገና በ counter በመውጣት አሁንም ሲቲን እንዴት መግደል እንደሚችሉ በተጨባጭ ባሳዩበት ሁኔታ ሁሉ እንግዲህ የተወደሱበት ነበር ማለት ይቻላል። ከሁሉም በላይ ደግሞ በ bench ኦቻቸው ማጠቃቀም ፖስቴኮግሉ በትናንትና በሁሉም ረገድ የተሳካ ነገርን ሰርተው የወጡበት ጨዋታ ነው። እንግዲህ ለሲቲ ከዚህ በኋላ ምንድን ነው የሚሆነው የሚለው ጥያቄ ሁሉም ሊያነሳው የሚችለው ነጥብ ነው የሚመስለው። የቻምፒየንስ ሊግ ጨዋታ አለ በማክሰኞ ዕለት። ወደዛው ነው እንግዲህ ትኩረታችን። አሁን ወደኋላ ተመልሰን ብዙ ልናይ የምንችላቸው ጉዳዮች ሊኖሩ አይገባም ብለዋል ፔፕ ጋርዲዮላም። እንግዲህ በእርግጥም አሁንም ቀጣይ ጨዋታዎችን በማሸነፍ በውድድሩ ሂደት ላይ ስለመቆየት ነው ማሰብ ያለባቸው የሚለው የኔም የግል አስተያየት ነው። እንግዲህ ሊቨርፑል በነገው ጨዋታ፣ በእሁዱ ጨዋታ የሚያሸንፍ ከሆነ ልዩነታቸው አሁንም ይሰፋል፣ ወደ 8 ነው የሚሄደው። ይሄ ትልቅ ልዩነት ሊሆን እንደሚችል ማሰብ ይቻላል። በእርግጥም ከዚህ ጋር በተያያዘ ጠይቀውት ነበር፣ ምንድን ነው የሚሆነው፣ 8 ቢሆን ለመያዝ እድል አለ? እሱ እንደ ሊቨርፑል ብቃትም ነው የሚሆነው። አሁን እርግጠኛ ሆኜ ይሄ ነው ልል አልችልም። ከዋንጫ ውጭ ነንም፣ ሊቨርፑልም በዚህ ይቀጥላል አይቀጥልም ወይ፣ የነጥብ gap ኡ በዚህ መልኩ ሰፍቶ ከሄደ ምን ሊሆን ይችላል? ይሄንን አሁን ልመለስ የምችልበት ሁኔታ ላይ አልገኝም የሚል አስተያየትን ፔፕ ጋርዲዮላ ሰጥቷል። ለቶትናም ግን እንግዲህ ደጋግመዋል። በሲቲ ሜዳ እንዲሁ እርስ በርስም ሲገናኙ ሲቲን ማሸነፍ እንዴት እንደሚችሉበት ያወቁበት ይመስላል እና የተሳካ ነው። እንግዲህ ይሄ ከፍ ዝቅታው በዚህ ሳምንት በዚህ ጨዋታ ላይ አልታየም ማለት ይቻላል። እንግዲህ ያደረጓቸው ከነጉዳታቸውም ቢሆን ከነሚጠቀሱ ወይም miss ካደረጓቸው ተጫዋቾችም ችግር ቢሆን ቶትናሞች እንግዲህ ሲቲን በቁስሉ ላይ ሌላ ቁስል ጨምረውበት ነው የወጡት ማለት ይቻላል። ልክ commentator ኦቹም በመጨረሻ ሲሉ እንደነበረው ቁስሉ ይበልጥ እየሰፋበት ነበር ማለት ይቻላል ሲቲ። ከዛ ውጪ ጨዋታው ጅማሮ ላይ የነበሩ አጀቦች በጣም ጥሩ ነበሩ የሚመስሉት። የፔፔ ኮንትራት ጉዳይ ነበር። ሮድሪ ሜዳ ላይ ገብቶ እንግዲህ ባሎንዶሩን ይዞ ለደጋፊ አስተዋውቆ ነበር። ከዛ በኋላ እንግዲህ ተጫዋቾቹም በሰልፍ መልኩ አጥር ሰርተውለት እንግዲህ ልዩ አቀባበልም አድርገውለት ነበር። ወደ ክቡር ትሪቢዩንም ሲመለስ ባነሮች፣ ትልልቅ ባነሮቹ የሚታዩ ነበር። ይሄንን ሁሉ ድንቅ ነገር ለማጀብ ግን ይሄ ሁሉ የነበረው አጀብ ውሃ ተከልሶበት ሲቲ ባልተለመደ መልኩ በፔፕም ታሪክ በከፋ መልኩ አራት ጎሎችን በሜዳው አስተናግዶ ተሸንፎ ወጥቷል። ይህንን ነው ልል የምችለው እዚህ ጨዋታ ላይ። በነገራችን ላይ አድማጮች እናንተም እስኪ ሀሳብ ስጡበት። ዩቲዩብ ላይ ነው የምገኘው፣ በሌላ መንገድ አይደለም ሀሳቦችን እያንጸባረቅኩ ወይም በሬዲዮ አይደለም እየመጣሁ ያለሁት። ዝም ብዬ ስሜቴን ነው እንግዲህ እያስተጋባሁ ያለሁት። ከዛ ውጭ ሊጠቀስ የሚችለው የአርሰናል game ነው። አርሰናል ከኖቲንግሃም ፎረስት ልክ እንደ ሲቲ ሁሉ ወደ አሸናፊነት መመለስ አለበት ተብሎ በትልቁ ግምት የተሰጠበት እንግዲህ የተወሰነ ከ international break ኡ በፊት አርሰናል የቀድሞ እሱነቱን ለማግኘት ጥረት ማድረግ የመነቃቃቱ ጉልበቱ፣ ፍላጎቱ መመለሱ በደንብ ቢታይም ወደ አሸናፊነት አለመምጣቱ የአርቴታን ቡድን በጥያቄ ብዙዎች እንዲያነሱት ቢያደርግም በእርግጥ በዚህ ዓመት ምን መልክ ሊኖር ይችላል ከዚህ በኋላ የሚለው በትልቁ ሲጠበቅ ነበረና ይሄ እንግዲህ መልስ ያገኘ ይመስላል። በዚህ ከኖቲንግሃም ፎረስት በተደረገው ጨዋታ እንግዲህ ሁላችሁም እንደተከታተላችሁት 3-0 በሆነ ውጤት አሸንፎ ወጥቷል። በእኔ እምነት አርሰናልን ዘንድሮ በደንብ ነው እየተከታተልኩት ያለሁት ልክ ሌሎቹን ቡድኖች እንደምከታተለውና የ season ኡን ምርጡን አርሰናል ያየንበት ጨዋታ ነበር ማለት ይቻላል። ቡድኑም የሚገባውን ድል ያገኘበት ሙሉ ለሙሉ game ኡን የተቆጣጠረበትና በስኬት የወጣበት ነበር ማለት ይቻላል። እንግዲህ ጥቅል impression ይሄ ነው። ከ October 5 በኋላም እንግዲህ ለመጀመሪያ ጊዜ የተገኘ እድል ነው። በእርግጥ ከሜዳ ውጪ ነበር እስካሁን ለአምስት ጨዋታዎች ያህል እየወጣ ሲጫወት የነበረው። ወደ ሜዳው ተመልሶ አርሰናልን የሚመስለውን አርሰናል በደንብ አሳይቶናል። አምና ካቻምና አርቴታ ሲያሳየን የነበረውን አርሰናል በደንብ አሳይቶን ወጥቷል ማለት ይቻላል። ሁሉም እንዳለው በዋንጫው ለመቀጠል በማሸነፍ መጀመር አለበት ነበረ። የተጎዱ ተጫዋቾችም እየተመለሱ ያሉበት ሂደት ስላለ አሁን ሰበብ ማብዛት አይገባም፣ ሰበብ መደርደር አይገባም። አርቴታ ከእንግዲህ በኋላ ምንም ሊያስቀምጥ የሚችለው ችግር የለም በሚል ይነሳ ነበርና ለዚህ መልስ የሰጠ ይመስላል። አንዳንድ አስገራሚ ነገሮች ነበሩት። በእርግጥ ምርጫዎቹ ሲታዩ bold ነበሩ። በግሌ ሁልጊዜም አርቴታን አንዳንድ ከተጫዋቾች አጠቃቀም ጋር ሊወስዳቸው የሚገቡ እርምጃዎች አሉ ብዬ ስከሰው ስለነበር፣ ደጋግሜም ሳነሳ ስለነበር የ bench ተጫዋቾቹን አጠቃቀም አያውቅበትም፣ የወጣት ተጫዋቾችን አጠቃቀም አያውቅበትም፣ ተጫዋቾቹም ሲቀይር አጠቃቀሙ ላይ ደካማ ነው በሚል ደጋግሜ ያነሳው ስለነበረ ብዙዎች bold ነው ያሉትን ቦርማ ነው የተጫዋቾቹን አሰላለፍ ብዙ አልተገረምኩበትም። እኔ በግሌ ምናልባት እንግዲህ ትክክል ነው ትክክል አይደለም ልታዩት ይቻላል። አንዳንድ ጊዜ አንዳንድ አሰልጣኞች ያልተለመደ የሚመስል አሰላለፍን ወይም ደግሞ ተጫዋቾችን ሜዳ ላይ ሲጠቀሙ ሲታይና ይሄው አጠቃቀማቸው ውጤታማ ካላደረጋቸው በጣም ለትችት የሚጋለጡበት ሂደት ስላለ ምናልባት እንግዲህ አንተም ይህንን ግምቴ ማለት ይህንን ውሳኔውን አልተቸውትም ጥሩ ነው ብለህ ያልኩ አስቀድመህ ቡድኑ ውጤታማ ስለሆነ ነው የሚል መከራከሪያ ሊቀርብ ይችላል። ነው አይደለም? ደጋግሜ አነሳለሁ ሀሳቦችን ከንዋኔሪ አጠቃቀም ጋር፣ ከጆርጂኒዮ አጠቃቀም ጋር ስተርሊንግን ያመጣዋል። ስተርሊንግን ለምን አይጠቀምበትም? ገብርኤል ጂሰስን በተመለከተ ከአጠቃቀም ጋር በተያያዘና ሌሎችም even የ bench ተጫዋቾች ወጣቶችን በተመለከተም ሀሳብ ሳነሳ ስለነበረ አጠቃቀሙ ላይ ብዙም ቅሬታ አልነበረኝም። ግን bold ነበር። Of course የጂሰስ የጆርጂኒዮ መምጣት በግሌ of course የተቀበልኩት ቢሆንም ሊያስገርም ይችላል። ሃቨርትስን፣ ማርቲኔሊን፣ ዴክላን ራይስን፣ ፓርቴን bench ማድረጉ በተለይ ራይስ ያው የጣት ላይ ጉዳት ገጥሞት ስለነበረ እረፍት ሊሰጠው ስለፈለገ ነው፣ ከ bench እንዲነሳ ፈልጎ ነው ሊባል ይቻላል። የፓርቲ አለመኖር ምናልባትም ትልቅ ጥያቄ ሊያስነሳ ይችል ነበር። ግን bold መሆኑ በጣም የጠቀመው ሆኖ ወጥቷል። የሚመስለኝም በግሌ ለምን ይሄንን አደረገ ብላችሁ ብጠይቁኝ ማስበው International break ኡ ላይ ከሄዱ በርካታ ተጫዋቾች ውጪ ልምምድ አብሯቸው ሲሰራ ከነበሩ፣ ክለቡ ውስጥ ከቆዩ ተጫዋቾች ጋር የበለጠ በደንብ መግባባትና ስራቸውን፣ ልፋታቸውን፣ ጥረታቸውን፣ ስኬታቸውን ከማየት የመነጨ ነው የሚመስለኝ። በተለይ ገብርኤል ጂሰስን፣ በተለይ ጆርጂኒዮን እንዲህ አይነት እድል የተሰጣቸውን ተጫዋቾች ሳይ ከዚህ ግምት የመነጨ ነው የሚል ሀሳብ ነው ያለኝ። Of course international break የሄዱ ተጫዋቾች እንግዲህ ተደጋጋሚ ጨዋታም የሚያደርጉበት ሂደት ቢኖርም ሊሰለፉ ይገባል፣ የሚያምናቸውን ማሰለፍ አለበት ሊባል ይችላል። ፓርቴ እዚህ ውስጥ ባለመግባቱም እንዴ ፓርቴም እኮ እዛው ለንደን ነበረ፣ ለምን ለሱ እድል አልተሰጠም ሊባል ይችላል። ግን ጠይቀውት አርቴታን ከጨዋታው በኋላ ስሜቴን ተከትዬ ያደረግኩት ነው ብለዋል። በቃ በማየው ነገር ደስተኛ ስለነበርኩ ስሜቴን ተከትዬ እነዚህ ተጫዋቾች እንዲሰለፉ ነው ያደረግኩት፣ እንግዲህ ይሄ ነው የሆነው የሚል ነገር አንስቷል። So የመሰለፍ እድል የተሰጣቸው ተጫዋቾች እንግዲህ ስኬታማ ሆኖ ወጥተዋል። በእርግጥ ጆርጂኒዮ እንግዲህ ቢጫ ካርድ በማየቱ የሰሞኑ የተለመደው ቢጫ ያዩ ተጫዋቾች በቀይ ካርድ እየወጡ ቡድኑ ውጤታማ የማይሆንበትና ውጤት ያጣበት አጋጣሚዎች በተለይ ከተከላካዩ ሳሊባ ጋር፣ በተለይ ከዴክላን ራይስ ጋር፣ በተለይ ከትሮሳርድ ጋር በተያያዘ ተፈጥሮ ስለነበር second half ላይ ቀይሮ ያስወጣበት ሁኔታ ተፈጥሯል። ፓርቴ ገብቷል። ፓርቴ ከገባ በኋላ ደግሞ አስደናቂ ጎል በግሉ የሚያስቆጥርበት ሁኔታ እንዴት እንደነበር አይተናል። ከሁሉም በፊት ግን የሳካን ጎል አለማድነቅ አይቻልም። ምክንያቱም ሳካ በራሱ እንዴት አስደናቂ ተጫዋች እንደነበረ፣ ያ ጎሉን የሚያስቆጥርበት መንገድ እንዴት ማራኪ እንደነበረ ሁላችንም አይተናል። ከዛ በኋላ እንግዲህ አሁንም ባልተለመደ መልኩ የሚመስለው እንግዲህ ጨዋታው ላይ ብዙ ዝርዝር ነገሮች በዚህ ደቂቃ የሆነ ይሄ የሆነ የምልበት ሂደት የለም። ምክንያቱም ተጋጣሚው ኖቲንግሃም ፎረስት ለደቂቃ ወይም ለ2 ደቂቃ ኳስ ያዘ ከሚባል በቀር በሁለቱ 45 ላይ የሆነች ብልጭ የምትል ለደቂቃዎች የቆየች ነገር ከማሳየቱ በቀር ምንም ነገር አድርጎ ያልወጣ መሆኑ ሲታሰብ ሁሉም ነገር አርሰናል እና አርሰናልን ብቻ የተመለከተ ነበር የትናንትና እንቅስቃሴው። So በዚህ መነሻ ነው እንግዲህ detail እያንዳንዱ ጉዳዮች ውስጥ አልገባም። እንዳልኩት የሳካ ጎል አስገራሚ ነበረ። በተለይ እንግዲህ ከኦዴጋርድ ጋር የፈጠሩት ግንኙነትም እዛ አካባቢ እንዲሁ ደግሞ ያልተቆጠሩትም ሁኔታዎች ሲታዩ የሳካ፣ የገብርኤል ጂሰስ፣ የቲምበር፣ የኦዴጋርድ ጥምረቶችና እንቅስቃሴዎች፣ touch ኦች የታዩባቸው አንዳንድ ነገሮች ሲታዩ አርሰናል ምን ያህል እንግዲህ የቀደመ ማንነቱን፣ የቀደመው አስገራሚነቱን፣ የቀደመ ማራኪ እግር ኳሱንም ለማምጣት ለማዝናናት እንዴት ጥረት እያደረገ እንዳለ የታየበትም ነበር ማለት ይቻላል። እንግዲህ እንዳልኩትም የመረጣቸው ተጫዋቾች ክሰውት ሜዳ ላይ ውጤታማ አድርገውት ወጥተዋል። ሁሉ ነገሩ የተሳካለት ነበር የሚባለው አርሰናል መነሻው ምንድን ነው? Energy ያቸው በደንብ ይታይ ነበር። ከ international break ኡ በፊት ይሄ ብቅ ብሎ ነበር ብለናል። አሁን ጠንክሮ ተሽሎ በተለይም በቂ ረፍት ያላቸው፣ በቂ አቅም ያላቸው ተጫዋቾች ሜዳ ላይ በመኖራቸው ይሄ በደንብ ታይቷል። ፍላጎታቸው ይታይ ነበር፣ ፍጥነታቸው ይታይ ነበር፣ እንዳልኩት ማራኪነቱ ይታይ ነበር። ለተጋጣሚ ፈጽሞ ፋታ መስጠት የሚባል ነገር አልነበረውም እና አርሰናል ይሄ በጣም አስደናቂ ነበር ማለት ይቻላል። እንደው ከ tactical point of view አንጻር ሊነሳ የሚችለው ትልቁ ነጥብ የሳካ፣ ኦዴጋርድ እና ቲምበር ጥምረት የቀደመውን እንግዲህ የሳካ፣ ኦዴጋርድ እና ቤን ዋይትን ጥምረት የሚያስታውስ ነው የሚመስለው። ምን ያህል ሳካ ኦዴጋርድን miss አድርጎት እንደነበር በዚህ ጨዋታ እንቅስቃሴ ላይ ታይቷል። ለ12 ጨዋታ ያህል አልነበረም እንግዲህ ኦዴጋርድ፣ ሁላችሁም እንደተከታተላችሁት። አንደኛ የሳካን ችግር ነው ያቀለለለት። ቶሎ ቶሎ ኳሶች እሱ እግር ላይ እንዲገቡ ያደርግ ነበር። ይሄ ተጫዋች ተጋጣሚን በደንብ ነበር እንዲሳብ የሚያደርገው። እጅግ space ኦችን ይፈጥር ነበር ለራሱ ቡድን ተጫዋቾች። በተለይ እንግዲህ ኦዴጋርድ እንግዲህ ሞገሱም ብሏል በቅርቡ ሲናገር አርቴታ፣ ይሄ charisma ው ብሏል፣ የመሪነት quality ው እጅግ በጣም ከፍ ያለ ነው ብሏል። ከፍ ያለ አእምሮ ደረጃም አለው ብሏል። እግር ኳስን የሚረዳበት አእምሮ እጅግ በጣም ከፍ ያለ ነው እና ሁሉንም አጠገቡ ያሉትንም ተጫዋቾች የማሻሻል አቅም ያለው ተጫዋች ነው ያለው። በእርግጥም የሰራ ነው የሚመስለው እና እዚህ ቡድን ውስጥ ኦዴጋርድ መመለሱ እንዴት ሳካን እንደጠቀመው፣ ከሁሉም በላይ ደግሞ ከቲምበር ጋር የፈጠሩት ጥምረት በዛ መስመር ላይ ቤን ዋይትን ራሱ አባሮ የበላው ያስረሳው ነበር ማለት ይቻላል። እንግዲህ በአራዳ ቋንቋ ምን ለማለት ነው? ቲምበር በመደበኛነት በሚሰለፍበት እንግዲህ ቀኝ side በመሰለፉ ይመስላል በጣም ነፃነት የነበረው፣ እንደውም በተከላካይ መስመር በለመደው ቀኝ ቦታ ላይ ከመገኘት ይልቅ ላይኛው ሜዳ ላይ ደጋግሞ ይገኝ የነበረ፣ መሀል ሜዳ ላይ በቀኝ መስመር በኩል ይገኝ የነበረ፣ አጥቂ መስመር ላይ ይገኝ የነበረ ተጫዋች እንደነበረ በደንብ አይተናል እና እጅግ እጅግ በቀኝ መስመር ልዩ ነበር አርሰናል። ይሄ ሲባል ግራው ልክ አልነበረም ማለት አይደለም። ይሄም ግራውን መስመር ቢሆን በጣም የተመጣጠነ እንደነበረ በደንብ አይተናል። እንግዲህ በካላፊዮሪ፣ በሜሪኖ እና በትሮሳርድ መስመር የነበረው ጥምረት በዛው ልክ ጥሩ ነበር። እንደ ቀኙ መስመር ባይሆንም balance ኡ በጣም የተሻለ የነበረ፣ ሜሪኖም እዚህ ቡድን ውስጥ ምን ያህል መሻሻል እያመጣ እንዳለ በደንብ የታየበት፣ ራሱ አርቴታም ወደ bench ኡ ዞር ብሎ ዴክላን ራይስን ሳያይ በቃ ረፍ፣ ለማክሰኞ፣ ሮብ እና ለቀጣይ ሳምንታት በደንብ እንጠቀምብሃለን የሚል መልእክት ያስተላለፈበት ጨዋታ ነበር ማለት ይቻላል። እንግዲህ ገብርኤል ጂሰስም ከፊት ለፊት አጥቂ ሆኖ ምን ያህል ጠንካራ ሰራተኛ እንደነበረ በእርግጥም ልምምድ ሜዳ ላይ ያሳይ የነበረው ጥረት እዚህ ጨዋታ ላይ በተግባር እንደታየ በደንብ ያየንበት ነው። እንግዲህ እንዳልኩት ነው፣ የጆርጂኖ ቢጫ ማየት እንግዲህ ፓርቴ እንዲሰለፍ እድል እንደሰጠው አርቴታም ከጨዋታው በኋላ በግልጽ አንጸባርቋል። ከሁሉም በላይ እንግዲህ አርቴታ ዛሬም ሌላ ያሻሻለው አንድ በጎ ነገር ተብሎ የሚጠቀሰው የ bench ተጫዋቾች አጠቃቀም ነው። በደንብ ነው የተጽዕኖውን የሚያየ ነው። ልክ ቸልሲ ላይ ቅድም ማን ነው ቶትናም ላይ ልክ ቅድም ስንጠቅስ እንደነበረው ተጽዕኗቸው ጎልቷል። ፓርቴ ተቀይሮ ገብቶ ጎል አስቆጥሯል። ንዋኔሪ በገባበት እንግዲህ 10ና ተጨማሪ ደቂቃዎች ውስጥ ልዩነት እንዴት ፈጣሪ እንደነበረ፣ የእግር quality ው እንዴት ድንቅ እንደነበረ፣ የቴክኒክ quality ው እንዴት እንደነበረ አይተናል። ዚንቼንኮንም ሳይቀር መጠቀም ችሏል አርቴታ። እና እንግዲህ lack ያደርጋቸው የነበሩ በተለይ ለአንዳንድ ተጫዋቾች የራስ መተማመን ለመስጠት ትንሽዬ ብቻ ሳይሆን 10፣ 15፣ 20፣ 30 ደቂቃ መስጠት እንዴት በጥሩ team ውስጥ ሊያግዝ እንደሚችል ደጋግሜ ያነሳ ነበረ። እና ይህንን ያለ ስስት፣ ያለ እንትን ምንድን ነው ያለምንም ጭንቀት ነው ዛሬ አርቴታ ሲተገብረው የታየውና እጅግ በጣም ጥሩና የተሳካ ምሽት ነበራቸው፣ ቀን ነበራቸው ማለት ይቻላል። የተከላካይ መስመሩ በነገራችን ላይ እንግዲህ ለመጀመሪያ ጊዜ አራቱን ቋሚ የሚመስሉ ተከላካዮቹን ከ October በኋላ ያገኘበት አጋጣሚ ተፈጥሯል። ትናንትና ካላፊዮሪ፣ ቲምበር፣ ሳሊባ እና ገብርኤል October ላይ ነበር ለመጀመሪያ ለመጨረሻ ጊዜ አብረው በጋራ የተሰለፉት። እና ሁሉም የሚለው እንግዲህ እነዚህ አራቱ ናቸው ቋሚ ተከላካይ መስመር ተጫዋቾች የሚሆኑት ነው የሚለውና እነዚህ አራቱ ተጫዋቾች ዛሬ አብረው ተሰልፈዋል። እንግዲህ ትናንት ዛሬ እያልኩኝ ነው፣ ከእኩለ ሌሊት በኋላ ወደ እናንተ ፕሮግራም ስለሚደርስ ነው ይሄንን የምለው። ምናልባትም ኢትዮጵያ ሊነጋ ስለሚል ነው ይሄንን ሀሳብ እንዲህ ማነሳውና ይሄ በደንብ የታየበት ነበር ማለት ይቻላል። እና ምናልባት እንግዲህ ችግር ተብሎ ትናንትና ከተነሳ በተለይ አርሰናል የበላይ በነበረበት የመጀመሪያው 45 ያገኛቸውን እድሎች ማባከኑ፣ በርካታ ጎል ማስቆጠር አለመቻሉ ብቻ እንደ ችግር ሊጠቀስ ይችላል። እንግዲህ ጎሎች ቢኖሩት ምናልባትም በደረጃ ሰንጠረዡ በጎሎች ቸልሲዎችን በልጦ ሶስተኛም ሊሆን የሚችልበት እድል ነበር ማለት ይቻላል። እና እንግዲህ ሰሜን ለንደን ላይ ትናንትና ጥሩ አየር ደጋፊዎች የተነፈሱበት፣ ክለቡ እፎይታ ያገኘበት፣ ይሄንኑ momentum እንግዲህ ከረፍቱ ከ international break ኡ መልስ በዚህ መልኩ ይዞ ከቀጠለ የተሻለ ነገር አሁንም ሊሰራ እንደሚችል ፍንጭ የሰጠበት ነው። እንግዲህ ረፍት የለም። ወሳኝ ጨዋታ ደግሞ ልክ ቅድም ሲቲን ስል እንደነበረው፣ ቶተናምን ስል እንደነበረው ወደ ስፖርቲንግ ሊዝበን በቻምፒየንስ ሊጉ ለመጫወት ይሄዳሉ። ያም ራሱን የቻለ ትልቅ ጨዋታ ነው። አርቴታ ግን ወሳኝ ተጫዋቾቹ ብቻ ሳይሆን ሙሉ squad ኡም፣ ወሳኝ ተጫዋቾቹ መመለስ ብቻ ሳይሆን ሙሉ squad ም አቅም የመጨመር ነገር እየታየበት እንዳለ በደንብ ነው ፍንጭ የሰጠው። የጂሰስ ጥሩ መሆን በደንብ ታይቷል። ሌሎች ሜሪኖ መሻሻል በደንብ ታይቷል። እንግዲህ ካላፊዮሪ ከመጣ በኋላ ምን ለውጥ ያመጣል በደንብ የሚታይ ነው የሚሆነው። ቲምበር በጣም ቁልፍ ተጫዋች ነው። እንደውም በተወሰነ መልኩ መጨረሻ ላይ እረፍት ቢጤም ሰጥቶታል። ይህ ተጫዋች በጣም ሁለገብ በመሆኑ አሁን ይሄ ቀጣይ ወር ከሚጠይቀው በርካታ ጨዋታ አንጻር ለእነዚህ አይነት ተጫዋቾች እረፍት መስጠት ቁልፍ መሆኑ ነው የሚጠበቀው። ስለዚህ በትናንቱ ጨዋታ መነሻ በ right track ላይ ናቸው ወይም በትክክለኛው መንገድ ላይ ናቸው አርሰናሎች ማለት ይቻላል። የኦዴጋርድን አስደናቂነት፣ የኦዴጋርድን የጨዋታ መሪነት አስደናቂነት፣ የሳካን አስደናቂ ጎል በትናንቱ ጨዋታ ሳያነሱ ማለፍ ግን የሚቻል አይመስለኝም። አርሰናል የሚገባውን ድል አግኝቷል። ከማራኪ ጨዋታ ጋር ነው ማለት የምችለው። የቼልሲን ጉዳይ ባጭሩ ለማንሳት እንግዲህ 2-1 በሆነ ውጤት አሸንፏል። እዚህ ጨዋታ ላይ እንግዲህ ቼልሲዎች ቀድመውም በርከት ያሉ የጎል እድሎችን ያባከኑበት፣ ይህንንም ጨዋታ በተሻለ መጨረስ የነበረባቸው፣ በኳስ ቁጥጥርም በሁሉም ረገድ ስኬታማ ሆነው የወጡበት ነበረ። ግን በስተመጨረሻ አንድ ጎል በፍጹም ቅጣት ምት ተቆጥሮባቸው እንግዲህ 2-1 አልቋል ይሄ ጨዋታ። እዚህ ጨዋታ ላይ ሊነሳ የሚችለው ነጥብ እንግዲህ የቀድሞ ክለባቸውን ነው ማሬስካ ሄደው የገጠሙት። የቼልሲው አሰልጣኝ ምንም አይነት የተለየ ነገር አልተፈጠረም። በጩኸትም በድጋፍም አልተቀበሏቸውም። የሌስተር ደጋፊዎች ጉዳዩን ችላ ያሉት ነው የሚመስለው። በእርግጥ አንድ ዓመት ነው እዚህ ክለብ ውስጥ ቆይታ ያደረጉት። ግን እኚሁ አሰልጣኝ bold የሆኑ ውሳኔዎችን ትናንትና ወስደዋል። Bold ሲባል በአርቴታ level ሊጠቀስ የሚችል፣ በአርሰናል level ሊጠቀስ የሚችል ባይሆንም ከላቪያ ይልቅ ካሴዶን ከፈርናንዴዝ ጋር ነው ያጣመሩት። ስለዚህ ፈርናንዴዝ ላቪያን አስቀምጦታል። በእርግጥ አንዳንዶች የሚሉት ለብሔራዊ ቡድን ሄዶ መጠነኛ የጡንቻ ችግር ገጥሞታል፣ የጎላ አይደለም። ከዛ ውጭ ደግሞ ረፍትም ሊሰጡትና ለፈርናንዴዝ እድል ሊሰጡ ፈልገው ነው። እንግዲህ ደፍረዋል። እንግዲህ international break ሄዶ ነው የመጣው፣ ላቲን ሄዶ ነው የመጣው፣ ግን የተሰማኝን ያደረግኩት ብለዋል። ይሄ ተጫዋች እንግዲህ ፈርናንዴዝ 106 ሚሊዮን ፓውንድ ከወጣበት በኋላ እየወረደ ነው ወይ የሚል ጥያቄ እየተነሳ ነበር። ግን ብዙዎች ዋጋውን እያዩ ጥያቄ እያነሱ ነበረ። በዚህ ከቀጠለ ምንድን ነው የሚሆነው? መውጫ ቀዳዳውን ያለው ሲባል ነበር። ግን ወደ line-up ኡ መልሰውት ስኬታማ ሆኗል። ጎል አስቆጥሯል። የጎል ኳስ ሰጥቷል ትናንትና። ይሄ በጣም አሪፍ ነው። እንግዲህ ከ October 6 በኋላ ነው አሁን ሲጀምር ለመጀመሪያ ጊዜ በቼልሲ። ግን የሰሞኑ ብቃቱ በየትኛውም መንገድ ቢጠቀሙበትም በብሔራዊ ቡድንም በቼልሲም ስኬታማ መሆኑ ታይቷል እና ከስድስት ጨዋታ ካልተሳሳትኩኝ አሁን አምስተኛው assist ኡ ነው። ከስድስት አምስት assist፣ ከስድስት ጨዋታ አምስት assist ሲያደርግ ነው ለክለብና ብሔራዊ ቡድን የሚል መረጃ ወጥቷል። እንግዲህ ይሄ ምን ያህል confidence ኡን እየመለሰው የቀድሞ ብቃቱን ለማግኘት በደንብ እንዲደረደር እንዳደረገው እያሳየ ነው። ስለዚህ ይሄ ለኮቹ ራስ ምታት መሆን የሚችል ነው የሚመስለው። ምክንያቱም በፕሪሚየር ሊግ ጨዋታዎች ላይ ሁልጊዜም ካሴዶና ፈርናንዴዝን ማን ካሴዶና ላቪያን እያጣመሩ ሲጠቀሙ ደጋግመን አይተን ነበር። ያልተለመደ የሚመስለው ሌላ እንግዲህ ጆ ፌሊክስም ገብቷል እዚህ ጨዋታ ላይ። ይሄ ተጫዋች በመስመር ቋሚ ይሆን አልነበረም። እንግዲህ ይህንን እድል መስጠታቸው አንዱ አማራጭ ነው። ተከላካይ ላይ እንግዲህ የጀምስ መጎዳት በተወሰነ መልኩ adjustment እንዲያደርጉ አድርጓቸዋል። እንዲህ የዲሳሲ መጎዳት የተወሰነ ፎፋና ወደ ቀኝ እንዲወጣ፣ ባዳሺ አማካይ ማን ነው የመሀል ተከላካይ ሆኖ ኮልዊልን እንዲያጣምር፣ ኩከሬላም በቋሚነት እንዲሰለፍ አይተናል። የተወሰኑ adjustment ኦች ነበሩ። እንግዲህ እንዳልኩት ይህንን ጨዋታ ቸልሲ ሻል ባለ ጎልም መጨረስ ይችል ነበረ። እንዳልኩት dominate ም የነበረው እሱ ነው። በተለይ ፓልመር ሊያገባው የሚችለውን ኳስ፣ አንድ ኳስ first half ላይ አንድ ጎል 1-0 እየመሩ ባሉበት ሁኔታ ሁለተኛ ጎል ሊሆን በሚችልበት ሁኔታ ላይ ራሱ ማዱዌኬ አቁሞታል። ይሄ አስገራሚ ነበር። ግን ጃክሰንም እንግዲህ በዚህ ቡድን ውስጥ አሁንም ጎል አግቢነቱን አሳምሮ እየበሰለ መምጣቱን በደንብ እያሳየ የመጣበት ሁኔታ ነው ያለው። ትልቁ ቁም ነገር ለቸልሲ ብዙዎች በትልቅ ደረጃ ሳይገምቱት ወይም ደግሞ መሻሻሉ ፈጥኖ እንደዚህ በ top four level ይመጣል ብሎ ሳይጠበቅ ነገሮችን በደንብ እያሳኩ እየሄዱበት ነው የሚገኘው። እንግዲህ ማሸነፍ በቻልክ ቁጥር ቡድን ውስጥ ያሉ ተጫዋቾች confidence ኣቸው እየጎለበተ፣ የፉክክር ደረጃቸው እየጠነከረ፣ ምክንያቱም ሁለት squad አለው ነው ደጋግመን ቸልሲን እያለን ያለ ነው። ይሄ ደግሞ የበለጠ በተጫዋቾች መካከል የሚኖረውን ፉክክር፣ ጤናማ ፉክክር እየጨመረላቸው የሚፈልጉትን ነገር ለማድረግ በደንብ ሊያግዛቸው እንደሚችል ማሳያ ነው የሚሆነው። ይሄ እየተፈጠረ እንዳለ በተጨባጭ አይተናል። ቸልሲዎች ግን እንዳልኩት ነው 2-1 ማሸነፋቸው የሚገባቸው፣ የሚያንስ እንጂ የሚገባቸው ነበር። እንደውም ምንም ጥርጥር የለውም ማለት እንችላለን። እንዳልኩትም ሶስተኛው ሆነው በፕሪሚየር ሊጉ የመቀጠል እድልን በዚህ ጨዋታ አግኝተው ወጥተዋል። እንግዲህ ይህም ጨዋታ በጠቀስኩት መልኩ ተጠናቋል ማለት እችላለሁ። በርከት ያሉ ጉዳዮችን አነሳው። የሚጠበቁ ጨዋታዎች ነገ አሉ በነገራችን ላይ፣ ወይም ደግሞ እንግዲህ ኢትዮጵያ ነግቶ ከሆነ ዛሬ ልል እችላለሁ። ሊቨርፑል የመሪነቱን ሂደት አጠናክሮ ሊቀጥል የሚችልበት፣ ምክንያቱም ከታች ያሉት እነ አርሰናል እነ ቸልሲ መጥተዋል። ነገር ግን ሲቲ ላይ አልደረሱም። ሲቲ ቢሸነፍም እንግዲህ አሁንም ሁለተኛ ነው። ልዩነት አሰፋ ከተባለ ከሲቲ የሚኖረውን የነጥብ ልዩነት ነው ወደ 8 ከፍ ሊያደርገው ይችላል ወይስ ምን ይሆናል? በደንብ የሚጠበቅ ነው። እንግዲህ በሴንት ሜሪ ከሳውዝሃምፕተን ነው ሊቨርፑል የሚጫወተው። ሌላው እንግዲህ አዲሱን አሰልጣኝ አሞሪምን ሁኔታ ደግሞ ዛሬ እንጠብቃለን። ማን ዩናይትድ ራሱን የቻለ ትልቅ ጨዋታ ይጠብቀዋል። ከኤፕስዊች ታውን የሚደረግ ጨዋታ ነው። ይህም የሚጠበቅ ነገር ነው። እነዚህ ጨዋታዎችን ጨማምረን ትናንትም ከተደረጉት እኔ ካነሷቸው ጨዋታዎች ላይ አንዳንድ ዝርዝር ጉዳዮችን አክለን ደግሞ ከባልደረቦቼ በአካልና ሁሴን ጋር በመሆን ወደ ኋላ ላይ በእነዚህ ጨዋታዎች እንመለሳለን። ለአሁኑ ግን ይህን ያህል ካልኳችሁ የሚበቃ ነው የሚመስለኝ። HD ስፖርት ነው ፕሮግራሙ። ዳዊት ንጉሴ ነበርኩ ከእናንተ ጋር ቆይታ ያደረግኩት። መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ